ورحمة الله وبركاته። ውድ የቻናሌ ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛ በያላችሁበት፣ አላህ ይጠብቃችሁ። ዛሬ እንግዲህ የመጣሁበት ርዕስ የተንቢና ሰዓዲ የተጣሉበት ምክንያት ነው። እህቶቼ የምመክራችሁ ነገር አለ። በጣም ሳልናገር የማልፈው ነገር ስላለ ነው እንግዲህ የመጣሁት ማለት ነው። በኦንላይን እቃ የምትጠልቡ ሰዎች ተጠንቀቁ። እዚህ ጋር ብር በጣም እየለፋን ብዙ ውጣ ውረድ አይተን ነው የገባ ነው እና ነው የምንሰራው ይሄ ብር የሚገኘው እና ለምን ብራችሁን ያላግባብ እየላካችሁ ትከስራላችሁ? በእርግጥ ጥሩ ነገር ሊገዙላችሁ ይችላሉ። ግን እናት የላችሁም፣ አባት የላችሁም፣ እህት፣ ወንድም እንዲሁም ባል በቃ የኔ ነው የቅርብ ሰው የምትሉትን ሰው ለምን ከገበያ ወስዳችሁ መርጦ አይገዛላችሁም? እሱ መርጦ የፈለጋችሁትን screenshot ወይም በቪዲዮ ደውሎ የፈለጋችሁትን ነገር እኮ መግዛት ትችላላችሁ። ገባችሁ? ግዴታ በእርግጥ ኢትዮጵያ እስከምትሄዱ ሁሉም ነገር እየጨመረ ነው። ዛሬ የተገበያየው ነገ አይገኝም፣ ነገ የተገኘው ነገ ወዲያ አይገኝም። ስለዚህ ሁሉም ነገር እየጨመረ ስለሆነ እዚሁ እያላችሁ የኔ ነው የምትሉትን ቤተሰብ ሂዳችሁ ብታስገዙ ደስ ይለኛል። ምክንያቱም አሁን በጣም እያከራከራቸው ነው። በእርግጥ ሁሉንም የሀቁን የሚያውቅ አላህ ነው፣ አንድ አላህ ብቻ ነው። እሷ ምን የኔ ትክክል ይቱ ይችኛዋ ምን የኔ ትክክል እያሉ ነው እና የውስጣቸውን የሚያውቀው አላህ ነው፣ የሁለታቸውንም ማለት ነው። እንግዲህ ክርክር ላይ ይገኛሉ። እንግዲህ ስሙ እስኪ የተንቢ የምትለው እና በጣም መጠንቀቅ ያስፈልጋቸዋል። ስሙ።
አይ ብር አይጨምሩም። 5,000 ብር በቂሽ ነው። ብር አይጨምሩም። ከበቂም በላይ ነው። እሺ ሰዓዲ።
እየሰማችሁ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የየተንቢ ዩቲዩብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። ከ6 ቀን በፊት አንድ ቪዲዮ ለቅቄ ነበረ። እሱም ቪዲዮዬ ትናንትና በሰፊው social media ጤና ይስጥልኝ ውድና የተንቢ ዩቲዩብ ተመልካቾች ሰላማችሁ ይብዛልኝ።
እንግዲህ እየሰማችሁ
ዛሬ ይህ የምታዩት እቃ የአምስት ሴቶች እቃ ነው። ራሽን ጨመር አድርጋችሁ ከስር ኪስ ይለብሳል። ችግር የለም።
እየሰማችሁ ነው።
ስፖንጁ ይረግባል። አንድ 5,000 ብር ነው የሚሸጠው ነው። አሁን አሁን ነው እንትን ያልኩት፣ ብዙ ነገር ከደረሰብኝ በኋላ ነው ወደ እናንተ ናችሁ እግዚአብሔርን። ምክንያቱም በትዳራችሁ ስኬታማ በስራችሁ ጠንካራ ስለሆናችሁ እኔ ጠንካራ ሰዎችን ስለምወድ ለእኔ መምህር ናቸው ተምሳሌቶቼ ናቸው ብዬ ስለማስብ እኔ የማደንቃችሁ አንዷ YouTuber ነኝ። Okay። በተረፈ እኔ ያሳድጊያቸው ብለሻል። እግዚአብሔርን አላሳደግሽኝም። ምን አርገሽ share አርገሽልኝ አታቂም፣ አበረታተሽኝ አታቂም። ደውለሽ አንድ ቀን ብቻ ቸግሮሽ ደወልሽልኝና እንደዚህ እንደዚህ ያልሽኝ የደወልሽለት ሰው ስልክ አላነሳ ሲልሽ እኔ ከቤቴ ተነስቼ okay የባጃጅ ከፍዬ ሁለት ጊዜ ተሳፍሬ ሄጄ አገናኝቻለሁ። አለቀ። ታመሰግኝ ይገባል። እኔ አሳድጊያቸው share አርገሽልኝ አታቂም። በቃ comment ጽፈሽ አታቂም ምን አትይ። ስለዚህ ምንድን ነው ያሳደግሽኝ? እኔ በጥንካሬ ነው እዚህ ደረጃ ያደረስኩት። ሹሃዳ የአሜ እሺ፣ ሳቅ የመጣው ነገር ስላለ ነው። እሺ፣ ሳቅ ሳቅ ዛሬ
Online market የሚሰሩ ጠቅላላ ሁሉንም ማለት ነው።
መልስ እንስጥ።
እና ከዚህ ምንጣፍ አልሄድም። እኔም እንደዚህ ያለ ምንጣፍ ከሚሴ ውስጥ አይቼ አላውቅም። እንደዚህ ትራስ ጨርቆ ሄደው ከከሚሴ ነው። አዎ ከከሚሴ ነው ትራስ ጨርቆ ሄደው ምንጣፍ ሌላ ብዙ አላገኘሁም።
እሺ። ሳዲያ ደግሞ ያላችሁን ስሙ። እንግዲህ ትንቢት ሰምታችኋል።
ላይ ቢያንስ ይህን ስራ የሚሰሩ ከ15 ያላነሱ ሰዎች አሉ። አይሆኑም? 15 ያላነሱ ሰዎች አሉ። Online market የሚሰሩ ሁሉም ቦታ አጣርቻለሁኝ። Online market የሚሰሩትን ጠቅላላ ሁሉንም ጠይቄያለሁኝ በግልም ማለት ነው። እና ከዚህ ምንጣፍ አልሄድም። እኔም እንደዚህ አይነት ምንጣፍ ከሚሴ ውስጥ አይቼ አላውቅም። እንደዚህ ትራስ ጨርቆ የሄደው ከከሚሴ ነው። አዎ ከከሚሴ ነው ትራስ ጨርቆ የሄደው። ምንጣፉን ግን የላከ ሰው አላገኘሁም። ለማስወደድም ሆነ ለማሻሻል።
እንግዲህ እንደሰማችሁት የሁለታችሁንም አስተያየት ሰምታችኋል። እና ብራችሁን ያዙ። በአረብ ሀገር የምንገኝ ሰዎች በቃ ሰው ሲታመም፣ ሲቸገር፣ ሲዳር ሁሉም ነገር ከኛው ላይ ነው እና ብራችሁን አታጥፉ።
በኦንላይን ላይ ደግሞ ኢትዮጵያ ብቻ ሳይሆን አረብ ሀገርም በኦንላይን ብዙ ነገር እየጠለባችሁ ብራችሁን እያከሰራችሁ ያ ነገር ከጥቅም ውጭ ወይም ሊጠባችሁ ይችላል፣ ወይም የተቀደደ ሊሆን ይችላል፣ ወይም እንደጠብቃችሁ ላታገኙ ትችላላችሁ። እና ብራችሁን ያዙ። የኔ ነው የምትሉት የቅርብ ሰው ካለ አስገዝታችሁ እንትን ማለት ትችላላችሁ። ስለዚህ በጣም በአሁኑ ሰዓት በእርግጥ ሰዓት እኔ ብዙ ሰዎች ሲያመሰግናል ነው የምሰማው። እቃዋ ጥራት አለው ውድ ቢሆንም ነው የሚባለው። እና ግን እንግዲህ ሁለታቸውም እየተከራከሩ ይገኛሉ። እኔ እነሱ ገንዘብ ይሰርቃሉ ወይም ያጭበረብራሉ ብዬ ሳይሆን የእናንተ ፍላጎት ጋር ላይጣጣም ይችላል። የሰው ፍላጎት ደግሞ ከባድ ነው። የሰው ምርጫ ከባድ ነው። ስለዚህ በራሳችሁ ብትሰሩ በራሳችሁ ብትገዙ ደስ ይለኛል ማለት ነው። ካልሆነ እዚሁ ሀገር ረትባችሁ አንድ ጊዜ ብትልኩ የተሻለ ነው ብዬ አስባለሁ። ያው ቀረጡ እንዳለ ሆኖ አጽፋችሁ ከሄዳችሁ ያው በነፃ ሊወጣ ይችላል። እንግዲህ ሁላችሁም እወቁበት። ምክንያቱም እንግዲህ እያጨቃጨቃችሁ የሚገኘው በጣም ስለዚሁ ስለ ኦንላይን ግብይት ነው እና ልታስቡበት ይገባል። በአረብ ሀገር የምትገኙ ሴቶች እና እስኪ በአውሮፓ እስኪ በአሜሪካ እንደዚህ አይነት ጭቅጭቅ አለ፣ እንደዚህ አይነት ነገር የለ የለም። እነሱ ሄደው ነው እቃቸውን የሚገዙት እና መጠንቀቅ ይኖርብናል። ሁላችንም የመጣንበትን ዓላማ ማወቅ ይኖርብናል። እንዲሁም ደግሞ ቤት የሌላችሁ ሰዎች እቃ አታስቀድሙ። እኔ ልምከራችሁ፣ ቤታችሁን መጀመሪያ ስሩ። የሚቀድመው ቤት ነው። እቃ ትርፍ ነገር ነው። ቤት እንኳ ገዝታችሁ ድንገት ብትያዙ እቃው ቀስ እያለ ሀገር ላይ የሚሟላ ነገር ነው። ቤት ግን በአሁኑ ሰዓት እንኳን ቤት ቦታ መግዛት ከባድ ነው። በቃ ኑሮ በጣም ተወዷል እና እወቁበት ብዬ ለመምከር ነው የመጣሁት። እንግዲህ like፣ subscribe፣ share ማድረግ አትርሱ። والسلام عليكم ورحمة الله وبركاته።